አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ ራሕማን ራሒም። ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል 2 ከባለፈው የቀጠለ። ኑምሩዝ ያየው ህልም ስላስጨነቀው ፍቹን ለማወቅ በመጓጓት በሀገሪቱ የታወቁ የሆኑ ኮከብ ቆጣሪዎችን አስመጥቶ ያየውን ህልም ፍቺ እንዲነግሩት ጠየቃቸው። እነርሱም እንዲህ አሉት፣ አዲስ ሃይማኖት ሊመጣ ነው። ይህን ሃይማኖት ይዞት የሚመጣው ሰው ዙፋንህን ያጠፋዋል። ነገሩን አስብበት፣ ለዚያች ቀን ተዘጋጅ ሲሉ ቆንጆ መርዶ አረዱት። በዚህ መሰረት ኑምሩዝና አማካሪው ውሳኔን አስተላለፉ። ውሳኔው ከዛን ቀን ጀምሮ የሚወለዱ ልጆችን መግደል፣ በዚህም የተነሳ እስከ 100,000 ሕፃናት እንደገደለ ይነገራል። ይሄ ብቻም አልበቃ ብሎት ጭራሽ ወንዶች ሚስቶቻቸውን እንዳይገናኙ ጥብቅ ትዕዛዝ አስተላለፈ። ባልና ሚስቶችን የተለያየ ቦታ አስደርጎ በወታደር ማስጠበቅ ጀመረ። የነቢዩላህ ኢብራሂም ዓለይሂ ሰላም አባት የኑምሩዝ ቅርብ ባለሟል ነበር እና በአንድ ሌሊት ኑምሩዝ አዘርን የሆነ ነገር እንዲያመጣ ወደ ቤቱ ይልከዋል። በዚህን ጊዜ ሚስቱን ይገናኛትና ኢብራሂምን ታረግዛለች። ተደብቃ ኑራም እርግዝናዋን በጨረሰች ጊዜ ከባቢሎን በስተምስራቅ በኩል ደጀላ እና ፋራት በመባል በሚታወቁ ወንዞች መካከል በሚገኝ አካባቢ ተወለዱ። ከዛም ሸለቆ ውስጥ አውሬ እንዳይበላው መጠለያ ሰሩለት። እናታቸውም ከሰዎች እይታ በመራቅ ወደ ዋሻው በመሄድ ታጠባው ነበር። ልታጠባቸው በሄደችበት ሰዓትም ለየት ያለን ነገር ታይ ነበር። እርሱም ሕፃን ኢብራሂም ዓለይሂ ሰላም ጣቶቹን ሲጠባ ወተትና የማር ጭማቂ እንዲሁም ውሃ እየፈለቀለት ከዛ ይመገብ ነበር። ሕፃን ኢብራሂም ዓለይሂ ሰላም በዚህ ዋሻ ውስጥ እድገታቸው በጣም ይፈጥን ነበር። በተወለዱ በአንድ ዓመታቸው የ3 ዓመት ልጅ አከሉ። ኑምሩዝ ደግሞ በዚህ ዓመት ውስጥ የተወለደ ልጅ ነው ስልጣንህን ያጠፋዋል የተባለው። ኢብራሂም ዓለይሂ ሰላም በዘንድሮ ዓመት የተወለዱ አይመስሉም። ስለዚህ ወታደር ቢያያቸውም ግድያው እሳቸውን አይመለከታቸውም ነበር። ከዚያም ዓመታት ተቆጥረው ትንሽ ከፍ ባሉ ጊዜ እናታቸውን እንግዳ የሆነባትን ጥያቄ ጠየቋት። ማነው ጌታዬ አሏት። እርሷም እኔ አለችው። ያንቺስ ጌታ ማነው አላት። አዘር አለችው። የአዘርስ ጌታ ማነው ሲል ጥያቄውን ቀጠለ። እናቱም የአዘር ጌታ ኑምሩዝ ነው አለችው። ኢብራሂም ዓለይሂ ሰላም ነገሩን ችላ ማለት አልፈለገም ነበር እና የኑምሩዝ ጌታስ ማን ነው አላት። በዚህን ጊዜ የታየው ህልም እና ያጠፋሃል የተባለው ሰው ይሄ ነው ማለት ነው ብላ በድንጋጤ ተሞልታ ዝም በል ብላ ኢብራሂምን ዓለይሂ ሰላም በጥፊ መታችው። ነገሩን በዛው የምትቋጭ መስሏል።